ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ዛሬም በጣም አጠር ያለች ቃል አለችኝ። ይሄ አጠር ያለ ቃል አምናለሁ በሕይወታችሁ አዲስን ነገር ያደርጋል። ብዙ ጊዜ እንደምትመሰክሩልኝ እንደዚህ አጫጭር ቃላቶችን ባስተላለፍኩባቸው ጊዜያት ሁሉ እግዚአብሔር እንደባረካችሁ፣ ብዙ ነገር እንዳደረገላችሁ ምስክርነቶቻችሁን እሰማለሁ። Message ኣችሁንም ብዙ ጊዜ እመለከታለሁ። ስለዚህ ዛሬም እግዚአብሔር በውስጤ ያስቀመጠውን አንድ ቃል share አረጋችኋለሁ። ማንም አይቋቋምህም በሚል። ይሄ ቃል ያለው የኢያሱ መጽሐፍ ምዕራፍ 1 ቁጥር 5 ላይ ሲሆን ቁጥር 7ን ጨምሬ ዛሬ እናገራለሁ ማለት ነው። ማንም አይቋቋምህም። እንግዲህ ማንም አይቋቋምህም የሚባል ሰው የሚቋቋመው ነገር ላለ ሰው፣ የሚገዳደረው ሰው፣ የሚፈታተነው ነገር ላለው ሰው እንጂ ማንም አይቋቋምህም ሊባል አይችልም። በሁኔታዎች የፈራ፣ የደነገጠ፣ ለእንዲህ አይነት ሰው የሚያጽናና ቃል ነው ይሄ። ኢያሱ ይሄ ቃል በመጣለት ጊዜ ጥሩ ሰዓት አልነበረም። ምክንያቱም ሙሴ፣ ሕዝቡን ሲመራ የነበረው ሙሴ በሞት ተለይቷል። ከነዓን ሳያገባቸው ብዙ ነገስታቶች፣ ያልተሸነፉ ጠላቶች እያሉ ነው መንገድ ላይ ሙሴ በሞት የተለየው። ስለዚህ ለዚህ ወጣት መሪ በጣም አስቸጋሪ ወቅት ነው። ህዝቡን ያውቀዋል። በጣም አስቸጋሪ ህዝብ ነው። በየመንገዱ የሚያጉረመርም ህዝብ ነው። በጣም ለኢያሱ አስቸጋሪ ሰዓት ነው። አጣብቂኝ ሰዓት ነው። ያ ብቻ አይደለም። እሱም ልምድ የለውም፣ experience የለውም። እንደ ሙሴ በምድረ በዳ ተአምር አላደረገም፣ ድንቅ አልሰራም። ስለዚህ አዲስ መሪ ከመሆኑም የተነሳ ብዙ ውስብስብ ነገር ውስጥ የነበረ ሰው ነው። ስለዚህ ለዚህ ሰው ከእግዚአብሔር ውጪ እርዳታ ሊሰጠው የሚችል ማንም የለም። ዛሬም ብዙዎቻችሁ በዚህ ሰዓት በብዙ ውጥረት፣ በብዙ ጭንቀት፣ በብዙ መከራ፣ በብዙ ስቃይ ውስጥ ያላችሁ፣ በብዙ ፍርሃት ውስጥ፣ በብዙ ድንጋጤ ውስጥ ያላችሁ ሰዎች ትኖሩ ይሆናል። ዛሬም ለእናንተ ከእግዚአብሔር ውጪ መልስ ሊሆን የሚችል እንደሌለ አምናለሁ። ለዚህም ነው ዛሬ እግዚአብሔር ለኢያሱ የተናገረውን ቃል ማንም አይቋቋምህም እንዳለው፣ ዛሬም በፊታችሁ ያለ የትኛውም ችግር፣ የትኛውም ጥያቄ ከእግዚአብሔር ጋር ከሆናችሁ በፍጹም ሊቋቋማችሁ አይችልም። ቁጥር 7 ላይ ሄዳችሁ ስታነቡ እንዳይቋቋሙት ደግሞ ምን ማድረግ እንዳለበት እግዚአብሔር ነግሮታል። ያለው ምንድን ነው? ወደ ግራም ወደ ቀኝም አትበል፣ ጽና፣ እንዲከናወንልህ እንዲሳካልህ ማንም እንዳይቋቋምህ ከፈለክ ግን ወደ ግራም ወደ ቀኝም አትበል። ይሄ ወደ ግራም ወደ ቀኝም አትበል የሚለው ቃል ቀላል ቃል እንዳይመስላችሁ። ወደ ግራ ማለት ምናልባት ዘመዱ፣ ወደ ቀኝ ምናልባት የሚወዳቸው ሰዎች፣ የሚመካባቸው ሰዎች፣ እነሱን እንዳያይ፣ ችግሩን እንዳያይ፣ እንዳይፈራ፣ እንዳይደነግጥ ቀጥ ብሎ ብቻ አምላኩን እያየ ቢሄድ ቢጓዝ እግዚአብሔር ማንም እንዳይቋቋመው እንደሚያደርገው ለዚህ ሰው ቃል ገብቶለታል። ታስታውሱ እንደሆነ ጴጥሮስ ኢየሱስ ክርስቶስ በውሃ ላይ ና አለው። ባስቸገረው ባስጮኸው ነገር ላይ ናበት ሲለው ጴጥሮስም አምኖ ወደ ግራም ወደ ቀኝም ሳይል በውሃው ላይ መራመድ ጀመረ። ማንም አድርጎት የማያውቀው ነገር ላይ ጴጥሮስ እየተራመደ፣ በችግሩ ላይ እየተራመደ መጣ። ድንገት ግን ወደ ግራ ወደ ቀኝ ሲል መስጠም ጀመረ። ወደ መስጠም እንዲጀምር ያደረገው ግራና ቀኙን ማየቱ ነው። ቀጥ ብሎ እንደጀመረው ቢሄድ ኖሮ እርግጠኛ ነኝ ኢየሱስ ጋር እስኪደርስ ድረስ ሳይሰጥም፣ እንደገና ተመልሶ ወደ ታንኳው እስኪገባ ድረስ ሳይሰጥም ይደርስ ነበር። ዛሬም አንድ መልእክት አለኝ። ምናልባት ከችግራችሁ የተነሳ ግራና ቀኝ እያላችሁ ያላችሁ፣ ተስፋ የቆረጣችሁ፣ ምን ላድርግ ያላችሁ፣ እንትና ጋ ልሞክረው፣ እንትና ጋ ልስራው ያላችሁ ሰዎች አንድ ነገር ልንገራችሁ፣ ጽኑ። ባላችሁበት ቦታ ቁሙ። እግዚአብሔር ዛሬ ከፊታችሁ ያለውን ችግር ይጥልላችኋል ብዬ ይህንን እላለሁ። በመጨረሻ አንድ ነገር ልበላችሁና ልጨርስ። ታስታውሱ እንደሆነ እነ አብደናጎ፣ ሚሳቅ፣ ሚድራቅ አንድ ነገር ገጠማቸው። የገጠማቸው ምንድን ነው? ለቆመ ምስል እንዲሰግዱ አንድ ትእዛዝ ወጣ። እነዚህ ሰዎች ደግሞ አንሰግድም አሉ። ቀላል ነገር አይደለም። ወደ ግራም ወደ ቀኝም የሚባልበት ጉዳይ አይደለም የገጠማቸው። ወደፊት ካሉ የሚደርስባቸው ነገር አለ፣ በእሳት ይቃጠላሉ። እንደገና ደግሞ አይ በእሳት አንቃጠልም እንስገድ ቢሉ ደግሞ ከአምላካቸው ይቆራረጣሉ። ስለዚህ እነዚህ ሰዎች መጽናት ነበረባቸው። አንድ አቋም መውሰድ ነበረባቸው። ወደ ግራም ወደ ቀኝም ሳይሉ በወሰኑት ውሳኔ መጽናት ነበረባቸው። ንጉሱም ሐሳባቸውን ለማስቀየር እሳቱ ሰባት እጥፍ ይንደዳል። እነዚህ ሰዎች ግን አቋማቸውን አልቀየሩም፣ ጸኑ። መጨረሻ ላይ የእሳቱን ኃይል የሚያጠፋ የእግዚአብሔር ልጅ የሚመስል በእሳት ውስጥ ተገልጦ በእነሱ ላይ የነደደውን እሳት ሲያጠፋው ታያላችሁ። እሳቱ ምንም ሳይላቸው ወላፈኑ ሌሎችን ሲገል እነሱ ግን ውስጡ ገብቶ እንዳላቃጠላቸው የእግዚአብሔር ቃል ይናገራል። ዛሬም አጭር መልእክት አለኝ። ይሄንን ስሙኝ።
ይሄን ለምትሰሙኝ ሰዎች፣ ዛሬም በሕይወታችሁ የተለያየ አጣብቂኝ ነገር ውስጥ ላላችሁ፣ ከዛ አጣብቂኝ ውስጥ ለመዳን ወደ ግራም ወደ ቀኝም ማለት ሳይሆን የሚያዋጣችሁ ወደፊት ብላችሁ፣ ብሞትም ልሙት፣ ብገረፍም ልገረፍ፣ ብሰቃይም ልሰቃይ ብላችሁ ጨክናችሁ ወደፊት ከሄዳችሁ እርግጠኛ ሁኑ፣ ከፊታችሁ ከቆመው ችግር እግዚአብሔር ያድናችኋል። ማንም አይቋቋማችሁም። የእሳቱ ኃይል እነ አብደናጎምን እንዳልተቋቋማቸው፣ እንደገና ደግሞ ኢያሱን እነዛ 31 ነገስታት በላይ ወደ 32 ነገስታት የሚጠየቁ እንዳልተቋቋሙት፣ የሚጠጉ እንዳልተቋቋሙት፣ ዳዊትን ሳኦል እንዳልተቋቋመው፣ ጎልያድን እንዳልተቋቋመው፣ ዳንኤልን የአናብስቱ ኃይል እንዳልጎዳው፣ እንዳልተቋቋመው፣ ዛሬም ከእግዚአብሔር ጋር ብትሆኑ አሁን የገጠማችሁ ችግር እናንተንም አይቋቋማችሁም እላለሁ። ተባረኩልኝ። መልካም ቀን። ማንም አይቋቋማችሁም። ኢየሱስ ለዘላለም ጌታ ነው። መልካም ቀን bye።